ነጭ ነው።
ኧረ ጥቁር ነው።
እኔ ቀይ ይመስለኛል።
አረንጓዴ አይደል?
ለእኔ ቢጫ ይታየኛል።
ሰማያዊ። ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
አድማጮቻችን፣ አሁን ወደ የዕለቱ ፕሮግራም ሁለተኛው ክፍል ላይ እንገኛለን። በዚህ ክፍል ጉዳይ ነው የምንሰማው። ጉዳይ አድማጮቻችን ያሳስበናል የሚሉትን የግልም ሆነ ሀገራዊ ጉዳይ ከኛና ከሌሎች አድማጮቻችን ጋር የሚያካፍሉበት ነው። የብዙ አድማጮችን ጉዳይ መስማት እንድንችል አሁን ቀደም ሲል በነበረው ባነሳነው የውይይት ሀሳብ ላይ ለመደወል አስባችሁ ስልኩ ተይዞባችሁ እስካሁን በዛ ጉዳይ ለመናገር መስመር ላይ ያላችሁ ሰዎች በታላቅ ትህትና ከመስመሩ ላይ ዞር እንድትሉ እንጠይቃለን። ሌሎች አድማጮቻችን ጉዳይ ያላችሁም ሆናችሁ ግን ከዚህ በፊት በቅድሙ ውይይት ላይ የደወላችሁ እንዳትደውሉ። ሌሎቻችሁ አዳዲስ ለመጀመሪያ ጊዜ የምትደውሉ ጉዳይ ያላችሁ ብቻ እንድትደውሉልንና በአጭሩ ጉዳያችሁን እንድታካፍሉ እንጠይቃለን። የቀጥታ ስልክ መስመሮቻችን 0115525484፣ 0115525485፣ 0115153383 እና 0115153980 ናቸው። እንዲሁም የፌስቡክ ገጻችን ሰርገኛ ወጎች ላይ ጉዳያችሁን በአጭሩ ብታሰፍሩልን ከዛም ላይ አንብበን ጉዳያችሁን እንካፈላለን። አሁን ጥሪ መቀበል እንጀምራለን። ሀሎ
Hello፣
ሀሎ፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ?
እንደምን አሉ? ማን እንበል?
እሌኒ እባላለሁ። ከሀረር ነው የምደውለው።
እሌኒ። እሺ፣ እሌኒ ከሀረር።
አዎ።
ጉዳዮት ምንድን ነው?
ጉዳይ አሁን በዚህ ሰሞን የነበረ ትምህርት ቤት የሚማር ልጅ ነበረኝ እና ከትምህርት ቤት ስብሰባ ውጡ እየተባለ ከትምህርት ቤት እያስወጧቸው ነበር። 11ኛ ክፍል preparatory ማለት ነው ሀረር ላይ። እና ምን አይነት ነገር ነው? ወደ ቤታችሁ ሂዱ ይባላሉ፣ እነሱ ይሄዳሉ፣ ሌሎቹ ልጆች ሰላማዊ ሰልፍ ያደርጋሉ ተብሎ ከጀርባ ይሄዳሉ። ይሄን ከጀርባ የሚያጅቧቸው መከላከያዎች ምንድን ነው ማድረግ የያዙት? ሀረር ላይ ምንድን ነው መደረግ የተያዘው? ስለዚህ ይሄን ነገር መንግስት አንድ ነገር አውቆልን ከትምህርት ቤትም ተማሪዎችን አያስወጡብን፣ ውጡና ሰላማዊ ሰልፉ ውጡ ብለው ደግሞ አስተማሪዎችም እንዳይሉብን እባካችሁ ስለ እግዚአብሔር ይሄን ነገር አንድ መፍትሄ ፍጠሩልን።
እሺ፣ እናመሰግናለን እሌኒ።
እሺ።
መልካም ምሽት። ሄሎ፣
Hello
ጤና ይስጥልን።
ሶል።
ሰላም።
ደረጀ ነኝ።
ደረጀ፣ እንዴት ነህ?
አለሁ ሶልዬ፣ ደህና ነህ?
ደህና ነህ? ደረጀ ከሐረር።
አዎ።
እሺ።
ሶልዬ፣ ይሄ የዩኒቨርሲቲ ተማሪዎች ማለት ነው።
ደረጀ።
እሺ ገብቶኛል።
አዎ።
ከገባህ እሺ፣ ከገባህማ ሆኖም የለማ ደረጀ።
ሆኖም እኔ ያሳሰበኝ ይሄ ብልጽግና ፓርቲ ብሎ ሰው እያለቀ ብልጽግና ፓርቲ ብሎ እነሱ የሚዋሃዱት የሰው በሰው እየተጫወተ ያለው ይሄ መንግስት ነው።
እሺ ደረጀ።
ይሄ መንግስት ከለቀቀ ሁሉም ሰላም ያገኛል።
ደሬ እሺ፣ እናመሰግናለን ደረጀ። ሄሎ።
ሬዲዮ እየዘጋችሁ አድማጮቻችን እኛ ጋር ሀሎ ስንል ሬዲዮ ዘግታችሁ ቀጥሉ።
ሄሎ።
Hello።
ሄሎ፣ ጤና ይስጥልን።
ሶል፣ እንዴት ነህ?
ሰላም ሰላም።
አለን፣ እግዚአብሔር ይመስገን።
ማን ልበል? ከየት ነው?
ከአዳማ ነው፣ ቤቲ ነኝ።
ቤቲ ከአዳማ። እሺ።
ያው መናገር የምፈልገው ያው ያለንበት ሁኔታ ይታወቃል። ብዙ ጥያቄዎች አሉብን። ነገር ግን ህዝቡ እንደ ህዝብ አንድ ግለሰብም ቢሆን ምን እያደረግኩ ነው ብለን ዞረን ራሳችንን እንድናይ ጠይቃለሁ።
እሺ።
ይሄን ነው ማስተላለፍ የምፈልገው።
እሺ፣ እናመሰግናለን ቤቲ።
እሺ ቤቲ። ሄሎ።
ወደ ሌላ።
ሄሎ።
Hello፣ ሰርገኛ ወጎች።
ሰርገኛ ወጎች ነው። ማን እንበል?
ከሀረር ነው፣ እከ እባላለሁ።
እከ።
አዎ፣ በቅጽል ስሜ ነው። ምናልባት አድማጮችም ካሉ እንዲያውቁኝ ብዬ ነው። ሰላም ናችሁ? ሶል?
ትክክለኛ ስሙ ማን ነው?
ትክክለኛ ስሙ ማን ነው?
አቤት።
እከ እንደተጠበቀ ሆኖ ትክክለኛ ስሙ ማን ነው?
ትክክለኛ ስሜ ታለጌታ ባሳዝነው እባላለሁ።
እሺ ታለ፣ እሺ ታለ ጌታ።
ታለ ጌታ እሺ፣ ከየት ነው?
ካለጌታ ባሳዝነው ጭጭ አይበሉ እባላለሁ። ከሀረር ነው የምደውለው። ትውልድ ቦታ የሰሜን ሸዋ ነው።
እሺ፣
እሺ ጉዳዮት ምንድን ነው?
ጉዳዩ የሚያሳስበኝ አንድ ነገር አለ እና አንድ ከፍተኛ የትምህርት ተቋም የህዝብ ተቋም ነው። የሰለጠነ የሰው ኃይል የሚወጣበት ነው። ነገር ግን አንዳንድ ቦታ ላይ አሁን እንደምንሰማው የከሌ የብሔር ተማሪ
አቶ ታለ
አቤት ልጅ
ይቅርታ፣ አንድ ጊዜ ይቅርታ፣
ህጋችንን አላወቁም ማለት ነው። አሁን እሱኛውን ጨርሰን ጉዳይ ላይ ገብተናል። ቅድም አያልቅበት ሲያስተዋውቅ ነበር።
ትክክል።
የቀደመው ጉዳይ ተዘግቷል።
እሺ፣ እሺ፣ ልክ ነው፣ ልክ ነው። ግን
ከሱ ውጪ ነው።
በዝርዝር
የሚያሳስባችሁ ጉዳይ ምንድን ነው ነው አይደለ ሀሳቡ?
አዎ፣ ከሱ ውጪ ያኛውማ ሁላችንም ስላሳሰበን በደንብ ይዘነው አጀንዳ አረግ ነው።
ያኛውን በዝርዝር ሄድንበት
እሺ፣
ከዕለቱ አጀንዳ ውጪ።
አሁን ከዛ ውጪ ነው።
አሃ፣ ከዚያ ውጭ የሚያሳስበኝን ነገር ነው መናገር ያለብኝ።
አዎ
አዎ፣ ስለዚህ ሌላ ጊዜ በደንብ አስበው ከዋናው ርዕስ ውጪ የሆነ ይነግሩናል።
እሺ፣ እሺ፣
እናመሰግናለን አቶ ታለ ጌታ።
እናመሰግናለን።
እሺ፣ ሰላም እደሩ። እሺ፣
አሜን።
ሰላም ደሩሽ።
ሰላም።
ለማንኛውም ፕሮግራማችሁ በጣም ደስ ይላል፣ ግን ስልክ ነው የማይገባው ቶሎ።
ያው ይኸው እንደምንም አግኝተዋል።
እናመሰግናለን።
እሺ፣ እናመሰግናለን።
ሄሎ ሄሎ
እሺ።
Hello፣
ሄሎ ሄሎ፣ ጤና ይስጥልን።
አቤት አቤት፣ አብሮ ይስጥልን።
ማን እንበል?
ሮቤል ነኝ።
ሮቤል ከየት ነው?
ሮቤል ከጌዶ። ከጌዶ።
ከጌዶ።
ጌዶ።
ጌዶ ከአምቦ በታች ማለት ነው።
እሺ ሮቤል።
ጌዶ።
እሺ
እሺ፣
ጉዳዬ እንትን ነበረ። አሁን በዚህ በጣም ጭንቅ በሆነበት ሰዓትና ምንም ፋታ ባጣበት ሰዓት ስለ ዶክተር አብይና ስለ መሰሎቹ ስለ አጋሮቹ ማለቴ በእነሱ አይምሮ ላይ በሚረማመዱ ሰዎችና እነሱ ስልጣን ይቀጥሉ።
እሺ። አድማጮቻችን ራሱ ነው የተቋረጠበት፣ እኛ አላቋረጥንም።
ሄሎ፣
Hello፣
ጤና ይስጥልን።
እግዚአብሔር ይመስገን። እንዴት ነው?
አለ ማን እንበል?
እኔ ዘሪሁን እባላለሁ።
ዘሪሁን ከየት ነው?
ኢትዮጵያ። ኢትዮጵያ።
አይ ከኢትዮጵያማ እንደምትደውል እናውቃለን። ቀጥታ ከየት አካባቢ ነው የምትደውለው ነው ያልነህ።
ኧረ ደብረ ዘይት።
ደብረ ዘይት። እሺ።
ጉዳይ ምንድን ነው?
እኔ በጣም የሚያሳስበኝ ነገር ምንድን ነው ታውቃለህ? በቃ የመንግስት ባለስልጣን ሁሉም ማለት ነው ምን አለ የሆነ ኃላፊነት ከተሰጣቸው አለ አይደለ? በቃ የሆነ ማድረግ ያለባቸውን ነገር በትክክል ከታች እስከ ላይ ያሉት ሁሎች በትክክል ቢሰሩ ማለት በቃ እዚህ ጋር ብሔርተኝነት ማቀንቀን ደግሞ በቃ የሚያሳስበኝ ሁሉም አሁን ብሔርተኝነት የሚያቀነቅን ነው። ሁሉም ስለ ራሱ ማለት ጭራሽ ኢትዮጵያ ብሎ ስሙን ራሱ ማይጠራለ ሁሉም ሂዶ በቃ በየክልሉ የራሱን ነገር እዛ አስፈጽሞ መምጣት ብቻ በቃ። እና ይሄ በጣም እያሳሰበኝ ያለው ነገር ምንድን ነው? ሁሉም ለራሱ ብቻ ነው በቃ ገብቷል አይደለ? አንድነት የሚያደርግን ነገር እንኳን አያወሩም። አፋቸው ለሚያወሩት ስለ ራሳቸው ስለ ክልላቸው ብቻ ማንነት ነው የሚያወሩት።
እሺ እሺ
በጣም የሚያሳዝነኝ በቃ የሚያሳስበኝ ነገር ይሄ ነው።
እሺ ዘሪሁን እናመሰግናለን። ሄሎ ሄሎ ሄሎ፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ ወንድሜ።
ማን እንበል?
ከሀረር ዝናሽ ተሰማ።
Okay ዝናሽ ከሐረር።
እና ወንድሜ ከዚህ በላይ የሚያሳስብ ነገር ምን አለ ከተማሪ ህይወት ሌላ?
ቆይ ወይዘሮ ዝናሽ ይቅርታ፣
አዎ ወይዘሮ ዝናሽ
እንደዛማ
አይደለም አይደለም፣ ይኸውልህ አምልጠው ቤተ ክርስቲያን የገቡ ልጆች ፖሊስ እያነቀ ካልገባችሁ እያለ ሊያስገድላቸው እየሞከረ እንዴት ነው? ከዚህ በላይ ሌላ ጉዳይ አለ እንዴ?
እሺ፣ የተለየ ነገር ካለዎት ይናገሩ። እሺ፣
ኧረ ይቅርታ የኔ ወንድም፣ ከዚህ በላይ የሚያሳስብ ጉዳይ የለም።
ሬዲዮን
የወቅቱ አሳሳቢ ጉዳይ ይሄ ነው።
ብለንማ አጀንዳ አረግ ነው ወይዘሮ ዝናሽ።
ስላልተገኘ ነው፣ ስልካችሁ ስላልተገኘ ነው። ግን ከዚህ በላይ የሚያሳስብ ነገር የለም። አሁን ወቅቱ ይሄ ነው፣ በወቅቱ ይሄ ነው የሚያሳስበው።
አዎ እሺ፣ እናመሰግናለን። ለማንኛውም
ስለዚህ አስቡበት። መንግስትም እጁ አለበት፣ እወቁልን። እውነት ነው።
ግልጽ ያደርጉት፣ ሬዲዮኑን ይዝጉና
እሺ።
ወደዚህ ያደረሰውትን ምክንያት
ማለት አሁን ፖሊስም እጁ አለበት፣ እያነቀ ወደ ዩኒቨርሲቲያችሁ ግቡ እያለ ነው። ሁለተኛ ልጆቹ በችጋር እያለቁ የከተማው ሕዝብ ነው እያበላቸው ያለው።
ምን ዩኒቨርሲቲ ነው እርስዎ አሁን የሚነግሩን?
አለማያ ዋናው ካምፓስ ያሉ ተማሪዎች እና አለማያ ጤና ሳይንስ ኮሌጅ ያሉ ልጆች፣ ስላሴ ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን ያሉት አሁንም አዎ።
አሁንም
እና ሞባይል ካርድም ለመግዛት ይውጡ፣ ምንም ለምንም ጉዳይ እየወጡ እያነቁ ግቡ እያሉ እያስገቧቸው ነው። በየትምህርት ቤቱ እየገቡ የተወሰኑ ሰዎች ትምህርት አቁሙና ውጡ እያሉ ሉሲ ኮሌጅ፣ preparatory፣ junior ትምህርት ቤት ሁሉንም እያስወጡ ነው ያሉት። እና መንግስት ቁጭ ብሎ ይሄንን ጉዳይ እየተመለከተ በዝምታ እንዴት ነው ሌላ ጉዳይ የሚነገር የሚወራው በዚህ ሰዓት? አሳሳቢው ጉዳይ ይሄ ነው።
እሺ
ስለዚህ መንግስት በቀጥታም ሆነ በተዘዋዋሪ እጁ እንዳለበት እያመለከተን ነው።
እሺ
ይታሰብበት ወንድሜ።
እሺ እሺ፣
እሺ፣ አመሰግናለሁ።
እናመሰግናለን።
ሄሎ
Hello hello።
ሄሎ፣
አቤት፣ አወል እባላለሁ
አወል ከየት ነው?
ከአዲስ አበባ።
አዲስ አበባ የት?
አዲስ አበባ ወደ መርካቶ አካባቢ።
እሺ
እኔ የሚያሳስበኝ አንደኛ እነዚህ አሁን ምንም የማያውቁ ህጻናቶችን አሁን በአእምሯቸው ላይ የተቀረጸ ነገር ላይ እሱ ማስቀረት የሚቻለው እንዴት ነው? ነገ ወደ አንድና አንድ ሀገር አንድ ኢትዮጵያ ለማድረግ አመለካከታቸው ላይ ውህደት አንድ አይነት እንዲኖራቸው ላይ ከራሴ ልጆች ጀምሮ የሚያሳስበኝ አንድ እሱ ጉዳይ አለኝ። እሱ እንዴት ነው የሚለው ነገር አንደኛ ስጋት አለኝ በጣም፣ ምክንያቱም ከኛ የተቀረጸ ለረጅም ዓመት የነበረ ውስጣችን ውስጥ አንድነትን ተሸርሽሮ ወደ መከፋፈል የገባንበት ሁኔታ አለ። ስለዚህ ውህደት፣ አንድነትን፣ አንድ ሀገር አንድ ህዝብ ብሎ የሚመጡት ነገር ላይ ህጻናቶች በውስጥ የሚቀረጸው ነገር ላይ እሱ ያሳስበኛል አንደኛ። ሁለተኛ አሁንም አዲስ አበባ ውስጥ ካሉ ትምህርት ቤቶች ውስጥ የጥበቃ ስልትና ተማሪዎችን ከሚደረግላቸው ጥበቃ ከ elementary ከ KG ጀምሮ እስከ high school ያሉ ትምህርት ቤቶች የተማሪዎች ደህንነት ከመጠበቅ እነሱን ደግሞ ገብቶ እንደዚህ አይነት ችግር እንዳይከሰትባቸው ከማድረግ አኳያ አንደኛ ስጋት አለኝ። ትምህርት ቤት ሂደው እስኪመጡ ድረስ አሁን እጨነቃለሁ በግሌ ማለት ነው። እሱን ጋር ምንድን ነው አሁን እንዘላልነት አለ በየትምህርት ቤቱ ያለ የጥበቃ ክፍል ሳይ እኔ ትልቅ ክፍተት አለ። እሱ ጋር በጣም ያሳስበኛል።
እሺ
እሺ አወል፣ እናመሰግናለን አቶ አወል።
አቶ አወል እናመሰግናለን። አንድ ጉዳይ ብቻ ነው የሚፈቀደው፣ ለዚህ ነው። ሰላም ይሁኑ።
እሺ፣ በጣም እሺ፣ አመሰግናለሁ።
እሺ ከይቅርታ ጋር ያው አድማጮቻችን ትረዳላችሁ፣ ነባር ቤተሰቦቻችን ለሌሎችም እንዲደርስ በማለት ነው።
እሺ።
Hello።
ጤና ይስጥልኝ።
ጤና ይስጥልን
አብዲ እባላለሁ ከአዳማ።
አብዲ።
አዎ ከአዳማ።
እሺ አብዲ፣ ጉዳይ ምንድን ነው?
እኔ በጣም ሰለሞን የሚያሳስበን ጉዳይ ማለት ነው።
እሺ፣ ሬዲዮ ከኋላ አለህ መሰለኝ፣ ዝጋውና እሺ ንገረን።
እሺ። አግኝቼዋለሁ። ሰው በጣም የሚያሳስበኝ ነገር ምን እንደሆነ ታውቃለህ? ባለፈው ሰላማዊ ሰዎች እዚህ በግጭቱ በነበሩ ሰዎች የከተማ ሰዎች ሰላማዊ ሰዎች ዝም ብሎ ከየመንደራቸው ታፍሰው ታፍሰው ወስደውልህ የሚገርም ለመፍረድ ምን አይነት ህግ ብቻ እንዳለ ወይ ምናሰቡ አናውቅም። የንጹህ ንጹህ የሆነ ህዝቡ ተመቶበት ነው፣ እዚህ ጋር ከተማዋ ተመቶበት ነው ግጭቱ የተፈጠረው። ከዛ ምክንያት ፈጥሮ የከተማውን ወጣት ንጹህ ንጹህን ከየበሩ ላይ ለቅሞ ወስደውልህ የሚገርም ነገር አሁን በየፖሊስ ጣቢያ በየምኑ እንሰራላችኋለን እያሉ እንዳለ አስቀምጠውታል። ይሄን ነገር መንግስት እኔ ምን አይነት እርምጃ እንደሚወስድ ብቻ ነው ምናልባት ብቻ ነው ዶክተር አብይ እኔ ቀጣይ ምርጫ ለመመረጥ ብለህ የአንድ ሰው ህይወት ከሚያልፍ አሁንም ቀጣይ ነገር ሰው በጣም የሚያሳስበን ነገር እነዚህ ሰዎች በሰላም ቢለቁ ይሻላቸዋል። እውነቴን ነው የምልህ ሰለሞን፣ እንደ ወገንም እንደ ኢትዮጵያነት እንደ ሰብአዊነትም በጣም በቃ አሳሳቢ ጉዳይ ላይ ነው ያለነው። እውነቴን ነው የምልህ ሰለሞን።
የታሰሩ ሰዎች አሉ።
አረ መዓት መዓት የከተማው አብዛኛው ወጣት ታስሮ ታስሮ የሚገርም ነገር በየፖሊስ ጣቢያ አንድ እኮ ሌላ ከዛ የመጣው አካል የታሰረ የለም። እንዳለ የከተማ ወጣት ተመቶበት እስከ በሩ ተመቶበት እንትን የተባለው። እውነቴን ነው ሰለሞን። እኔ ቢያንስ ወር ሆኖኛል ስልክ መሞከር ከጀመርኩ እምቢ በቃ busy busy እየሆነብኝ ነው ሰው።
እሺ
እውነቴን ነው የምልህ ሰለሞን፣ ይህን ነገር መንግስት ባለበት ሀገር ላይ መንግስት ራሱ ምን አይነት አስተያየት ብቻ ነው ቢሰጥ እኔ ብቻ የኢትዮጵያ አምላክ ብቻ በጣም እውነት የኢትዮጵያ አምላክ ይፍረዳቸው። እውነቴን ነው የምልህ በጣም አሳፋሪ ነገር ነው።
እና እሺ አብዲ፣
ገብቶሃል? አንድ ልጅ እሺ፣ ለማንኛውም በጣም አመሰግናለሁ።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ።
ሰላም ሁን።
መነን ደበበ ነኝ ከአዳማ ያሉ አድማጫችን የጻፉትን መልእክት አለማንበብ አልችልም፣ ስጨርስ ይገባል።
አለማንበብ አልችልም ልትል ነው። እሺ ምን ይሆን? እሺ
በመጀመሪያ ሀገራችንን ሰላም ያደርግልን እና የኔ ጉዳይ ምን መሰላችሁ?
አሜን።
ስራ ነው። አዎ ስራ በጣም ነው የሚያሳስበኝ። እና እኔ የሚገርመኝ አንድ ስራ ሲወጣ የሚጠይቁት ልምድ የሚገርም ነው፣ ፈጽሞ የማይሞከር ነው። እና አንድ በሉልኝ። እኔ የምለው ግን ሶል ጸሐፊ አትፈልግም? በዚህ አጋጣሚ
እንደውም vacancy አውጥቻለሁ። ዞር ወር ማለት ነው social media ላይ ግን ከአዳማ አይሆንማ፣ ከባድ ነው። እሺ፣
ስልክ እንቀበል። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ብርቁ ነኝ ከውርታ።
ብርቱ ብርቁ ከየት ነው?
ብርቁ
ከሁሩታ።
ከውርታ።
እሺ ከውሩታ። ጉዳዮትን ይቀጥሉ አቶ ብርቱ።
እኔ ጉዳይ መንግስት ላይ የሚለው መንግስትን የምቃወምበት ምክንያት እኔ አይኖረኝም በራሴ።
እህ
እኛ ወንድሞቻችንን መገሰጽ ያለብን እኛ ነን።
እህ
እኛ እርስ በራሱ ነው እንጂ አንድ ላይ ተቀምጦ እህቱ ማሚሳ እየቀበለች ደብድብ እያለች ያቀበለች ሰው ነው እኮ። ይሄን እርስ በራስ እዛው ነው ወንድማችን እኛ መገሰጽ ስንችል
እህ እህ
እና መንግስት ላይ ብቻ ሁሌ እስኪ እናስተምራቸው ወንድሞቻችንን
አሃ
እንደማይጠቅማቸው ያንን ነገር ብናስተምር
አሃ
ያ ትልቅ ነገር ሊሆናቸው ይችላል።
እሺ
እሺ አቶ ብርቁ።
ነገሮችን እዛው እየፈተፈተ መንግስት ላይ መንግስት ያ እኔ ለራሴ አያራምድም ብዬ ነው የማስበው።
እሺ።
እሺ እናመሰግናለን አቶ ብርቁ።
እሺ ስሜታዊ ስለሆንኩ ነው።
ኧረ ምንም ችግር የለውም።
ኧረ ችግር የለም።
እንዳውም ከነሙሉ ስሜቱና ከነሙሉ ቅኝቱ ሲንጸባረቅ ነው ደስ የሚለው።
ይሄ ሰርገኛ ወጎች ነው፣ የእውነት ስሜት ነው እኛ የምንፈልገው። ችግር የለውም። ነፃ ሁን። እሺ፣ እናመሰግናለን።
እሺ
አንደበቴ የታሰረ በቃ ምንም
ችግር የለውም። በቃ እናመሰግናለን። ዋናው መናገር ነው።
ሀሳቦትን ዋናው ጉዳዮትን ሰምተናል።
አዎ መንግስት ላይ ብቻ ነው ሁሌ ትኩረታችን፣ ያ ስለሆነብኝ ነው።
እሺ
እስኪ እኛ እስኪ ወንድም ልጅ እኮ አባቱን ከመከረ አባት ልጁን ከመከረ ልጁ መያዝ ከቻለ ወንድም ወንድሙን ያንን ካረገን በቃ ባለበት እኮ ሊቆም ይችላል።
እሺ፣ ልክ ነው።
እሺ አቶ ብርቁ
እናመሰግናለን ብርቁ።
መልካም ምሽት። ሄሎ ሄሎ
ያው ጉዳይ ስለሆነ ነው ውይይት ውስጥ የማንገባው አድማጮቻችን።
ሄሎ ሄሎ ሄሎ፣
አቤት፣
ጤና ይስጥልን።
ሰላም አመሻችሁ።
ሰላም ማን እንበል?
አህመድ ከወለቴ።
አህመድ ከወለቴሽ።
አህመድ ከወለቴ። እሺ ጉዳዮትን ይቀጥሉ።
እኔ የሚያሳስበኝ እውነትን ደብቀን ውሸትን እስከ መቼ ነው የምናወራ እንደዚህ የምለው ነው። ለምሳሌ አሁን ከቅድም እየሰማችሁ ነበርና የሚወራ የተጎጂ ቤተሰብ የጎዳ ቤተሰብ እንትን ነው የምሰማ የአንድ ፓርቲ። ግን እኔ ለምሳሌ አሁን ወንድም አለኝ ጎንደር ዩኒቨርሲቲ ተመቶ ነው የመጣ፣ አንድ የሚያወራ የለም።
ቆይ አቶ አህመድ፣ እሱኛው ርዕስ አልቋል።
አቶ
በጊዜው ስልክ ስላላገኙ ይቅርታ እንጠይቃለን። ያው የስልክ ብዛት ነው። አሁን ጉዳይ የሚባል ሌላ ከዋነኛው ርዕስ ጋር የማይገናኝ ነው እየተነጋገርን ያለ ነው። እናመሰግናለን።
ላሳጥርና ጉዳይ ነው ስላራዘምኩ ነው።
አይ አይደለ፣ ስላረዘሙ ሳይሆን አለ ሰዓቱ ስለመጡ ነው። እናመሰግናለን።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
የሀገራችን የማሽከርከር ስነ ስርዓታችንና ቁጥጥራችን ልቅነት ያሳስበኛል። እንዲሁም ፍጥነት ለመቀነስ ብለን የምንጠቀመው የድንጋይ ክምር መልሶ እኛኑ እንዳያሰናክለን ያሳስበኛል ብለዋል አማንቶላ ቶሌ የተባለው አድማጫችን። ሄሎ ሄሎ ሄሎ፣
Hello hello፣
ማን እንበል?
ሰርካለም እባላለሁ ከደሴ።
ሰርካለም ከደሴ ጤና ይስጥልን።
አብሮ ይስጥልን።
እሺ ጉዳዮት ምንድን ነው ሰርካለም?
ጉዳዩ በህጻናት ዙሪያ ነው።
እሺ እስቲ ባጭሩ ጠቅለል አድርገው ይንገሩ።
እኔ በቃ ማስተላለፍ የምፈልገው ነገር ምንድን ነው፣ የምናሳድጋቸው ህጻናት አሉ በዙሪያችን።
አዎ።
እነሱ ደግሞ የነገ ተስፋዎች ናቸው። የነገውን ህልውና የሚወስኑት እኛ አሁን እንዳለንበት ደረጃ ሁሉ እነሱ ደግሞ ትልቅ ሆነው የሚገኙት እነሱ ናቸው እና ለእነሱ የምንሰጣቸውን ነገር ብናውቅ፣ እኛ ለራሳችን መመጠን ብንችል፣ እንደምንሰጣቸው ምግብ ሁሉ የምንሰጠው የምንናገረውን ሀሳብን ለእነሱ እንዲሆን አድርገን ብናቀርብ ብናዘጋጅለት። ለምሳሌ ምን አለ መሰለህ፣ አሁን ፊታችን ስለ ዘረኝነት ወይም ስለ ሌላ መጥፎ ነገር ስናወራ እነሱ በራሳቸው በፊታቸው የሚቀረጸው ነገር የሚያስቡት ነገር ስለ ዘረኝነት እየሆነ ይመጣል ማለት ነው። እኛ አሁን በፊት ስለ ፖለቲካ ስለ ዘረኝነት ምንም አናውቅም ነበር። ቅርብ ጊዜ ነው የመጣው ይሄ ሀሳብ ማለት ነው። ለምን በሰፊው እየተወራ መጣ? በአካባቢያችን በቤተሰባችን መካከል እየተወራ መጣ። ስለዚህ ይሄ ሀሳብ በልጆቻችን እንዳይሰርጽ መጀመሪያ እነሱ ፊት የምናወራውን ነገር የምንነግራቸውን ነገር መጠነን ማቅረብ አለብን። እኛ አሁን ሰሞኑን ስለ ዘረኝነት ይነሳል። ግቢያችን ውስጥ ረብሻ ነበር ሁሉ ዩኒቨርሲቲ ምናምን ማለት ነው። እና ልጆች አሁን ምንድን ነው የሚል መዝሙር ነበረ፣ እኛ ኢትዮጵያ ልጆች ምናምን የሚል ነበር መዝሙሩ ማለት ነው። የህጻናት መዝሙር ነው ቻናል ላይ የሚከፈት እና ቁጭ እሷ ሳማት ከድንገት ልጅቷ እኛ የአማራ ልጆች ምናምን ብላ መዝፈን ጀመረች ማለት ነው። የኢትዮጵያ ልጆች የሚለው የአማራ ልጆች ብላ replace አደረገችው ማለት ነው ልጅቷ። ይሄ ምንድን ነው ከምትሰማው ነገር አንጻር ነው ማለት ነው። ሌላ ደግሞ ህጻን ልጅ ማለት ነው ሰፈር ፊት ለፊታችን የሆነ ሻይ ቤት ምናምን ነገር ነበር እና ጫት ሲቅሙ ምናምን ነገር ያያል ማለት ነው። በስፕራይት በውሃ ይዘው ማለት ነው። እና ምን ያደርጋል መጥቶ ቤት ማለት ነው በብርጭቆ ውሃ ይዞ ባህር ዛፍ ስር ቁጭ ብሎ እየቀነጠሰ ይቅማል ማለት ነው። ይበላል ጫት ነው። እንዲህ ምንድን ነው ምናምን ነገር እዚህ እንዴ እነ ዳኒ ምናምን የሚያደርጉት እኮ ነው ምናምን ነገር ምንድን ነው እኛ የምንሰጣቸውን ነገር እኛ የምናደርገውን ነገር ነው እነሱ እየተከተሉ የሚሄዱት። ስለዛ መጀመሪያ እኛ የምናደርገውን ነገር መጠንቀቅ አለብን።
እሺ
ለልጆቻችን የምንሰጣቸውን ነገር መመጠን አለብን እንደማለት ነው።
እሺ እናመሰግናለን ሰርካለም።
አመሰግናለሁ።
ሄሎ
ሄሎ፣
ሄሎ፣
ጤና ይስጥልኝ። ሰርገኛ ወጎች፣
ሰርገኛ ወጎች ነው። ማን እንበል?
ፍቅረ ማርያም ከኮተቤ።
ፍቅረ ማርያም ኮተቤ።
ከኮተቤ።
እሺ ፍቅረ ማርያም፣ ጉዳይ ምንድን ነው?
ሄሎ፣ የኔ ጉዳይ የሚያሳስበኝ ነገር የአገራችን ሚዲያዎች ናቸው። Mass media በተለይም mass media ላይ፣ ኢትዮጵያ mass media ላይ በብዛት የሚታየው ከተወሰኑት በስተቀር የጋዜጠኞች አስተያየትና ወይንም የግለሰቦች ሀሳብ ነው። ሙያ ስነ ምግባር የጎደለው አስተያየት እና ትንታኔዎች በተለይም በፖለቲካ በጽንፍ ያረገጠ አስተሳሰብ ዙሪያ ያሉት የሚቀርቡት ዘገባዎች የግለሰቦችን እና የቡድኖችን ሀሳብ ስለሆነ ብዙን ኢትዮጵያውያን abuse እያደረገ ነው ብለን ነው የምናስብ እና ይሄ በጣም ያሰጋኛል። ወደፊትም የማይመለስ ነው ብዬ የጋዜጠኛነትን ስነ ምግባር ወደ ታች ዝቅ ያደርጋል ብዬ በጣም እሰጋለሁ። ጉዳይም እሱ ነው።
እሺ።
እናመሰግናለን ፍቅረ ማርያም።
እሺ፣ አመሰግናለሁ።
ሄሎ
Hello፣
ጤና ይስጥልን።
እንደምን አመሻችሁ።
እንደምን አመሹ? ማን እንበል?
አበባ ከቤተ።
አበባ ከቤተ።
እኔ የሚያሳስበኝ ማለት ነው እኛ
ሬዲዮኑን ትዘጊው አበባ።
እሺ፣ እኔ የሚያሳስበኝ ድሮ ዓለም ላይ ስለ ሌሎቹ ነበር ስናወራ የነበር፣ አሁን ደግሞ ስለኛ ነው የሚወራው በዓለም ሚዲያ ላይ ማለት ነው።
እሺ
ስለዚህ እኔ የሚያሳስበኝ ምንድን ነው፣ ይቺ ማትደፈር ሀገር ተደፈረች ማለት ነው። እና የምናስተላልፈው ነገር በጣም ነው ማለት የሚያሳስበኝ ማለት ነው። እና እኛ እርስ በራሳችን በጣም ያሳፍራል። ለዓለም ሚዲያ ራሱ ደስታ ነው። ይቺ ሀገር ማደግ ለማይፈልጉ ሀገራት ደስታ ነው። ስለዚህ ይህን ደግሞ ለምን ደስታቸውን እኛ እንዲዝናኑበት እናደርጋለን። ስለዚህ ይቺ ሀገር እርስ በእርስ ነው ነገ የሆነ ነገር የሚመጣ እርግጠኛ ነኝ ሁሉም ሰው ሆ ብሎ ነው የሚወጣው ሀገሬ ብሎ ማለት ነው።
እሺ
እና የሆነ በቃ እኔ ማለት እኛ አይደለንም እንደውም እርስ በርሳችን እየተፋጀን የሆነ በቃ ከኛ ከኢትዮጵያ ውጭ እያባለን ያለ ሰው አለ። ይቺ ሀገር እንዳታድግ የሚፈልግ ሰው አለ። ይህ ነው የሚያሳስበኝ።
እሺ እሺ አበባ እናመሰግናለን።
እሺ።
ሰላም ነው፣ እንዴት ናችሁ? እኔ የሚያሳስበኝ ኢትዮጵያን የመሰለችው በሀገራችንን ለመውደድ መቸገራችን ያለችን ደግሞ ኪዱ ነኝ ብላለች። ሄሎ ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
መሀመድ ከአዳማ።
መሐመድ ካዳማ።
ጉዳዮት ምንድን ነው?
ጉዳይ ምንድነው? ችግሮች እየተባባሱ ያሉት እኔ እንደሚመስለኝ ሀገራችን ውስጥ ከመነሻቸው ነገሮች የሚነሱበትን ምክንያት መሰረት አድርገን እኛ በኃላፊነት የምንወቅሰውን አካል ለይተን መውቀስ ትተን በቀጥታ ሁሉም አይነት ጥላቻና ንቀት ወደ መንግስትና በኋላ ላይ ውጤቶች ወዳሉበት አካባቢ ነው እንጂ ችግሮች የተፈጠሩበት የተነሱበት ቦታ ላይ ማተኮር ምክንያቶቹን መነሻዎቹን ለምን ማተኮር እንደማንችል ግራ ይገባኛል። ችግሮች እየተባባሱ ያሉት ከዛ አንጻር ነው። እውነታን አይከተልም የብዙዎቻችን አስተያየቱም ተቃውሞም ወቀሳም
እሺ እሺ
እሺ፣
ያ ነገር ያሳስበኛል።
እሺ መሐመድ እናመሰግናለን።
አመሰግናለሁ።
Hello፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
እናንተ ዛሬ ሰዓታችንን ተሻማችሁብን እኮ። የጉዳይ ሰዓታችን እኮ 5:30 ነው የጀመረው።
በጣም ይቅርታ፣ በጣም ይቅርታ፣ አሳሳቢ ጉዳይ ስለነበረ ነው።
አዎ፣ በጣም በጣም እኛ በጣም በብዙ ነገር ስንጠብቃችሁ የነበረው 5 ሰዓት እንደሚጀምረው እና እኛ ብዙ ተሳታፊዎች መሳተፍ እንደምንፈልግ ነበር።
ይቅርታ እንጠይቃለን።
Of course አንገብጋቢ ነገር ቢሆንም ያስገባችው ሰውዬ እንኳን የትምህርት ሚኒስቴር ዳይሬክተር communication
ለዛ ነው
ቆይ
ምናምን ቢሆን።
ይቅርታ አንድ ጊዜ
እሱን ጨርሰናል። በቃ አሁን ሌላ ጉዳይ ካለዎት እርሱን ይንገሩን።
እርሱን ስሞትን ያስቀድሙና መጀመሪያ
እኔ ስለ ለውጡ ነው መናገር የምፈልገው።
ማን ነው ስሞ?
ማን እንበል ስሞን?
ከየት ነው?
አሹ ነኝ ከቤተል።
አሹ ከቤተልሽ።
እሺ
እና ሰዓታችን እኮ በዛ ምንም መልስ በማይመልስ ሰውዬ ሰዓታችን አይገደላችሁብን።
ይቅርታ እንጠቀምበት፣ ሰዓቱን እንጠቀምበት።
እሺ፣ እሱን አሁን ለጉዳይ እንጠቀምበትና ቶሎ ሰብሰብ አድርገው
አሁን አይሻልም?
እሺ፣
የእሱን ጉዳዩን ይንገሩን። ጉዳይ አድርገው።
ስለ ለውጡ ነው መናገር የምፈልገው። እኔ ለውጥ በሚባለው ደረጃ በማያሻማ ቃል ሁሉም ሰው የሚያውቀው ለሀገሪቱ የተሻለ ነገር፣ ለዜጎች የተሻለ ሕይወት፣ የተሻለ መሪና የተሻለ ስርዓት ሲኖር ነው ለውጥ የሚባለው። አሁን ግን ስርዓት አልበኝነት በነገሰበት ሀገር ለውጥ እየተባለ በሚዲያ በጠዋት በማታ የሚወራው ነገር በጣም በጣም አሳፈረኝ። ይሄ ለውጥ አይባልም። በጣም አሁን ለውጥ የተባለው የሚባለው ነገር የዩኒቨርሲቲ ዜጎቻችን እየሞቱ ነው። ወላጅ እናት አባት በጣም በድህነት አሳድጎ መልሶ ሬሳ እየተቀበለ ነው ያለው። ይሄ ለውጥ አይባልም። ለውጥ በፍጹም በዚህ መልኩ የሚወራ ከሆነ
እሺ አሹ፣
እሺ
ቢቀር ይሻላል። እና የለውጥ መሪዎች ራሳቸውን ሊያፍሩ ይገባል።
እሺ አሹ፣
እሺ።
የአንድ ብሔር አሁን እኮ የአንድ ብሔር መከላከያ ሰራዊት እየተፈጠረ እኮ ነው።
በቃ አሹ
ዩኒቨርሲቲ ውስጥ ሲገቡ እኮ
አሹ አሹ አሹ፣ አሁን
ቆይ አሹ፣
እየተባሉ ያሉት
ጉዳይ ላይ አንድ ጉዳይ ነው የምናደርገው። የአሁን መጀመሪያ ሰውን ነግረህናል።
አንደኛ እሱ ነው። ሁለተኛ አንዳንዱ ደግሞ መረጃ መደገፍ ይፈልጋል አንዳንዱ ንግግርና
ሁለተኛ አዎ ይፈልጋል። አዎ
of course ልክ
ሀሳቦት ላይ ተቃውሞ የለንም። እሺ
ዩኒቨርሲቲ ተገብቶ በመከላከያ ሰራዊት ስም ፊት ለፊት ዜጋው እየተገደለ ዝም የሚል ከሆነ
አሹ
ቆይ
ይሄ የሀገሪቱ መከላከያ።
አሹ አሹ ሌላ ርዕሰ ጉዳይ ላይ ገቡ።
ቆይ አሹ፣ አሁንም አንደኛ እሱን ርዕስ ጨርሰነው መተናል።
አሁንም ሁለተኛ ጉዳይ ነው እየነገሩን ያሉት።
ሁለተኛ አንዳንዶቹ መረጃዎች ሀሳብ ይሄ አስተያየት ምናምን ችግር የለውም የራሱ ነው።
Okay፣
አንዳንድ መረጃዎች ስንናገር ግን መረጃ ያስፈልጋቸዋል። እንደገና ሌላ ሰው ደግሞ እንዳናሳስትና ነገሩን እንዳናባብስ አሁን እርስዎ ያሳሰቡትን ጉዳይ እንደገና ሌላ ተጨማሪ ችግር እንዳያመጣ መረጃ ይዞ ማውራት ይፈልጋል። ለምሳሌ አሁን መከላከያ የአንድ ብሔር ለማለት መረጃ ያስፈልጋል አይደል?
እሺ፣ ማስተካከያውን ወስጃለሁ። እኔ ግን ይሄኛው እባካችሁ እሺ በሚለው በአንተ ሀሳብ ልመራና እባካችሁ ይሄኛውን ቅድሚያ ለዜጎች ጥበቃና ከለላ ይደረግላቸው፣ ከዛ በኋላ ነው ወሬውና ፖለቲካው ከዛ በኋላ ቢቀጥል ይሻላል የሚለው ሀሳብ ነው ያለኝ።
እሺ፣ ሌላው ሀሳብ የራስዎ ነው። እሺ፣
እሺ አሹ እናመሰግናለን፣ እናመሰግናለን።
እዛ ውስጥ አንገባም። በቃ እሺ፣ እሺ፣ እናመሰግናለን።
ኤርሚያስ ብርሃኑ የተባለው አድማጫችን ሰላም እንዴት ናችሁ? አስታራቂ አገላጋይ ሰው ከቀን ወደ ቀን መጥፋቱ ያሳስበኛል ብለዋል። ኤልያስ አበረ የተባለው አድማጫችን ከአሳሳቢ ጉዳይ በላይ ሌላ አሳሳቢ ጉዳይ የለም። የዘረኝነትን ሀሳብ የጀመረ ይህ እንትን ነው ከርስ ነው እንደዚህ ያለ ፍቅር፣ ሰላም፣ መተሳሰብ ለሀገራችን ብለዋል። የሚያሳስባቸው ጉዳይ የዘረኝነትን ፖለቲካ ሀሳብ የጀመረው ሰው ነው የሚያሳስባቸው። ሰዓታችንም እያለቀ ስለሆነ።
እሺ፣ ስለዚህ ሌሎቹን እንግዲህ ይቅርታ እንጠይቃለን ማለት ነው ስላልቀጠልን። ስልኩ አራቱም እየጮኸ ነው። ልናድር እንደምንችል እናውቃለን። አሳሳቢና አንገብጋቢ ጉዳዮች እንደሚኖራችሁ እናምናለን።
ሁላችሁንም ማስተናገድ ባለመቻላችን ይቅርታ እንጠይቃለን። የሰዓት limit ስላለብን ነው። ከዚህ በላይ መቀጠል አንችልም። አድማጮቻችን እስካሁን በማዳመጥ ሰፊው የሰርገኛ ወጎች ቤተሰብ በያላችሁበት ሆናችሁ በማዳመጥ አብራችሁን ስለቆያችሁ ከልብ ከልብ ምስጋናችን ይድረሳችሁ። ከዛ ደግሞ አለፍ ብላችሁ ስልክ እየደወላችሁ ያውም በዚህ በጣም ትዕግስት በሚያስጨርስ busy የመሆን ባህሪው ታግላችሁ እድሉን አግኝታችሁ ሀሳባችሁን ለሰጣችሁ ተሳታፊዎቻችንም ከልብ እናመሰግናለን። ያላስተናገድናችሁና ያላገኛችሁትን ደግሞ ይቅርታ እንጠይቃለን። እስካሁን አብረናችሁ የቆየ ነው በቴክኒኩ አማኑኤል ይፍጠርና መቅደስ አንዳርጌ ነበሩ። እኔ ሰለሞን ሹምዬና አያልቅበት አደም ደግሞ ፕሮግራሙን እየመራን ከእናንተ ጋር እየተነጋገርን የቆየ ነው ነን። እስከሚቀጥለው ሳምንት በሰላም በጤና ቆዩ በማለት እንመኝላችኋለን። ሀገራችንን ሰላም ያርግልን። በያላችሁበት በሰላም ተግባብታችሁ የሚቀጥለው ሳምንት በሰላም እንገናኝ። ቻው።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።